السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። የዛሬው ቪዲዮ أول شي ሀገራችንን ሰላም አማን ያድርግልን፣ ሰላሟን ይመልስልን፣ ህዝቡን ያረጋጋው። በመቀጠል ስለ ትዳር ነው፣ ስለ አዲስ ጋብቻ፣ ስለ ትዳር። አዲስ ትዳር እንግዲህ ያው የጀረባችሁትም ትዳር ላይ ያላችሁት ታውቁታላችሁ፣ ያሳለፍነውም ማለት ነው። ደግሞ ለአዲስ ሙሽሮች ገና ለትዳር ያሰባችሁ ጠሪቅ ላይ መንገድ ላይ ላላችሁ ለማግባት ማለት ነው። መጀመሪያ አካባቢ አለመግባባት አለ። ትዳር ላይ አለመግባባት በጣም ጭቅጭቅ ይኖራል። ሽፉ እኔ በራሴ ያሳለፍኩትን ነው የምላችሁ። ትዳር አሁን ትዳር ውስጥ ስንገባ እንኖራለን ወይንም ይህን ትዳር የምፈልገው ልጅ ለመውለድ፣ ትዳር ለመመስረት። አንዳንድ ጊዜ በፍቅር ዘለን የምንገባበት ትዳር አለ። አንዳንድ ጊዜ ደግሞ በግዴታ ወይንም በቤተሰብ፣ እንግዲህ እኔ እያሳለፍኩትን ነው። ህፃን ሆነን የምናገባው አለ። ያ ሳይሆን በአሁኑ በፍላጎታችን ትዳር እንያዝ፣ ልጅ እንውለድ ብለን የምንገባበትን ትዳር ነው የማወራችሁ የአሁኑን ዘመኑ። እኔ አሁን የዛሬ 13 አመት 13ኛ አመቴ ይዣለሁ ማለት ነው ለትዳር። አልሐምዱሊላህ መሻላህ መሻላህ በሉልኝ። እና ስንጋባ ሁለታችንም ትንሽ ችግር ነበረብን። እኔ ያው የብሶት ችግር ያው እንግዲህ የማያልቅ ነው ችግር ነበረብኝ። ማተሐመል ራሴ አይችልም፣ እንጨቃጨቃለን። መጀመሪያ አካባቢ ነው የምላችሁ። በትዳር መካከል ጭቅጭቅ ያለ ነው። ጭቅጭቅ ስላችሁ ሙች ዛሬም ነገም በአመት አንድ ጊዜ ሁለት ጊዜ ሶስት ጊዜ መጣላት ያለ ነው። ሙች የውሚያ ከላስ ታቆስሉ ያለሽ ያቆስልሻል። እኛ በሳምንት እንጣላ ነበረ። መጀመሪያ አካባቢ እስከምትግባቡ ማንነትሽን እስከሚያውቅ ማንነቱን እስከምታቂ ንግግሩ ላይ ጥምሽ ይችላል። ንግግርሽ ላይ ጥመው ይችላል። ማሳለፍ አለብሽ እስከምትግባቢ ሙሀባው እስከሚመጣ። እኔ ያሳለፍኩትን ነው የምላችሁ። ወላሂ በጣም እንጣላ ነበረ። ጀማዎቼ ጋር ሂጄ ወላሂ ነው የምላችሁ። ጀማዎቼ ጋር ሂጄ ስመለስ መክረውሻል የምባልበት ሰዓት አለ። አኩርፈሽ ነው የመጣሽው። ምንም ነገር ሀሳቡም የለኝም ውስጥ ምንም የሌለውን ያነብ ነበር ማለት ነው። ሹፉ ያ እንግዲህ ከፍራቻ ይሁን አትቀመጥም አላቅም። እንግዲህ ልቦ የነበረውን ግን እንግዲህ በዛን ሰዓት ትዳሬ ብዬ ብሶተኛ ነኝ የሚይዝበት ሰዓት ላይ ነው። ከላስ በቂ ነው። ህፃን ልጅ አይደለሁም። ማንም አያሽከረክረኝም፣ ማንም አይመክረኝም፣ ማንም አይምከርሽ። በትዳርሽ መካከል ማንም አይምከርሽ። ይሄ ትዳር ያዋጣኛል የምትይው አንቺ ነሽ። አንዳንድ ጊዜ ሰው ውስዋስ ጓደኛም ሰው የሚሸጅሽ የሚያጠናክርሽ አለ ትዳር ለማፍረስ ማለት ነው። እነሱን አይደለም ሀታሉ ቤተሰብሽ ቢሆን እናትሽ አባትሽ ቢሆን በትዳርሽ መካከል መግባት የለባቸው። አንቺ ይሆነኛል ካልሽ ነው። ግን የማያዋጣሽን ትዳር ታውቂዋለሽ። በመካከል ጸብ ያለ ነው። ውስጥ ከምትግባቡ ማንነታችሁን እስከምታውቁ ጸባውን እስከምታውቂው ጸባውን ወላሂ ነው የምላችሁ። እኔ ይሄ መቼ ተረጋጋ ብትሉ ከኡሳማ ኡሳማን ነፍሰ ጡር ሲሆን ከዛ በኋላ ያው ጸቡም ቀረ። አንጣላም አልልም እስካሁንም አልፎ አልፎ አለ አለ። ወንድ ባልና ሚስት ላዚም ጉልቻና ጉልቻ የሚጋጫል ይባላል። ግን እንደ ጨቅጫቃ ባልና ሚስት እኔም ከበር ላይ አልጠብቅም። በጭቅጭቅ ባለመግባባት በአንዳንድ ነገር ትጣላላችሁ። አልጣላም የሚል ውሸት ነው።
ግን ከመጀመሪያ አካባቢ እንዳትደነግጡ ሴቶች፣ እንዳትደናገጡ ልላችሁ ነው። አለመግባባት አለ። እስከሚያቅሽ፣ ሙሀባው እስከሚመጣ፣ ፍቅሩ እስከሚመጣ፣ ማንነትሽን እስከምታቂ፣ ማንነቱን እስከምታቂ እና እሱ ያወራውም አይጥመኝም ነበረ ስራ እኔም ያወራሁት እሱ እኔ ህንድለው ብቻ ይፈልጋል። አስቡት እንግዲህ ይሰለቻል። አዲስ ሙሽራ በቃ እሱን እንድሰማ ብቻ ነው የሚፈልገው። እኔም ደግሞ ብሶተኛ ነበርኩኝ፣ እንድለኝ እፈልጋለሁ። ሁለታችንም ወሬኛ ሆን በሉ። ከእንደገና ደግሞ ያለማመን በቃ እንዴት ነው፣ ዘያራ ሂዳችሁ ስትመጡ መከራችሁ መክረውሻል። ጓደኛሽ ጋር ተቀላቅለሽ ከመጣሽ ወይንም መክራሻል አይደል ቤትሽን ልታፈርስ የሚለው እንዳለ ያ ነበረ ማንነትሽን እስከሚያውቅሽ ማለት ነው። እና በመካከል ጸብ ስላለ ያለ መግባባት ሙሽ በገንዘብ ገንዘብሽ ላይ እቺ خط أحمر ቀይ ቀይ ካርድ ስጪው። በገንዘብ የሚጨቃጨቅሽ ወንድ ወንድ አይደለም። ገንዘብሽን የታረግሽው ምንድን ነው? እንደ የት ሄደ? ደመወዝሽ ስንት ነው? ቆይ ጠይቃታል። ስለዚህ አይደለም እኔ የማወራችሁ፣ እሱ ላይ ሌላ ሌላ ምክር ነው። እኔ አሁን የማወራችሁ የመጀመሪያ ያለ መግባባት አለ፣ እንዳትደናገጡ ለአዲስ ሙሽሮች። እና በልጅነትሽ አግብተሽ ጉዳው ብለሽ የምትወጪው እና ትዳሬ ብለሽ መውለድ አለብኝ፣ ትዳር መያዝ አለብኝ፣ እድሜ ይሄ በቂ ነው የምንለው የምንደርስበት ላይ ነው እኔ የማወራው። ለምን በልጅነት ሁሉም በግዴታ የሚያገቡ አለ፣ ሁላችንም ማለት ነው። ይሄ እንግዲህ የመጀመሪያ ትዳሬ አይደለም። ለምሳሌ ግን ይሄንን በቃኝ ትዳር ለያዝ፣ ቤተሰብ ልፍጠር፣ ቤተሰብ ልጅ ልፍጠር፣ ህይወት ልመስርት ብለሽ የምትገቢበት ትዳር አለ። እዛ ላይ ካላችሁ ነው የምመክራችሁ ማለት ነው። አይ ለፍቅር ብላችሁ እንደማይሆንሽ እያወቅሽ የምትገቢበትን አይደለም። እንደማይሆናን የምንተሐመለው ነገር አለ። ሁላችንም ያሳለፍነው አንዳንድ ነገሮች ማለት ነው። እንደማይሆነኝ፣ እንደማያዛልቀኝ፣ ልጆች አባት እንደማይሆን፣ በወልድለት ነገ ጧት መስኡልያ እንደሌለው እያወቀ የምንገባበትን ትዳር አይደለም። እና ልግባባህ ብትዩ ይሄ ላ ይሄ ግን እስከምትተዋወቂ ጸባይሽን እስከሚያቅ ትዳር ይሆነኛል፣ ያንን ሰውዬ እኮ ታውቂዋለሽ፣ ትዳር ይሆንሻል አይሆንሽም የሚለው ብዙ ነገሮች አሉ። ያ ስላለ መቻል አለብሽ፣ ማሳለፍ አለብሽ። ጸባውን እስከምታውቂው እህ በይው፣ ወሬ ላይ ያበዛ ይችላል ማለት ነው። እህ በይው፣ አትጠንሹ። ወንድ ላይ ስጠንሹ አይወድም። በተለይ በተለይ አዲስ ጸባይሽን ካወቀ በኋላ ማፊ ምሽክላ፣ ከተግባባችሁ ከወለዳችሁ ከዛ በኋላ ቀነስም ቢል ያው እየደከመሽ ነው የሚሄደው። አለዛ መጀመሪያ አካባቢ እንድሰሚው እንድረክሽ ከሱ ጋር ልብሽም ዓይንሽም ጆሮሽም ከሱ ጋር እንዲሆን ይፈልጋል ወንድ ልጅ። አዲስ ነገር እንዳይሆንብሽ ልልሽ ነው። ለምን ላልጀረበሽ ሴት እኔም ጀርቤው ከዛ በፊት ያው የልጅነት ትዳርና በቃ በዚህ እድሜ የትዳር አላማ ልሰተር ከእንደገና ልጅ ልፍጠር ቤተሰብ ላፍራ ብለሽ የምትገቢበት ትዳርና እንደማይሆንሽ አልፈልግም በቃ ከዚህ ጋር አልኖርም የምትንቂው ወንድ ጋር አይደለም። ለትዳርሽ ልጅ ልፍጠር፣ ህይወት ልመስረት፣ ቤተሰብ ላፍራ የምትይውን ትዳር ነው የምልሽ። ተሐመሉ ይተሐመልሽ። የመጀመሪያ ላይ ኃይለኛ ጸብ አለ፣ ያለ መግባባት አለ። እንደኔ ከሆነ ማለት ነው። ይኸው እንግዲህ ይሆናል አላልኩም፣ እንደ መጀመሪያ እንደ መጨቃጨቅ ማለት ነው። በ13 አመታችን አሁን ግጭት የለም ሳይሆን በማንኛውም ሴት ልጅ ግጭት አለ። ግን በየቀኑ ጦርነት ካለ አውዝ ቢላ አንዷ ኦርዶን ይበሉ ምን በ80 ዓመቷ ባሏን ሄዳ መከማ ፈታችው፣ አፋቱኛለች አሉ። ኧረ 80 ዓመቶ እንግዲህ ለምንድን ነው የምትፈችው? በቃ አዱንያ ላይ በጣም ጠለእለያዩኔ በቃ ይሄ ጨቅጫቃ ሰው ተከትሎኝ እንዳይሄድ ብላለች አሉ። ይሄ ጨቅጫቃ ኧረ እዛ ጸባያቸው እኮ ይለያል፣ መልካቸውም ይለያል፣ ጸባያቸውም እንደው በፍጹም ተከትሎኝ እንዲሄድ አልፈልግም። በቃ እዚህ አዱንያ ላይ ነው ጥየው መሄድ አለብኝ እሱም ብላ የተፋታች ሴት አለ በ80 ዓመቷ፣ 80 ዓመት ድረስ ተቃጥላ። እንግዲህ ያንን አይደለም እምላችሁ፣ በየቀኑ የሚጨቃጨቅ ወንድ እንደማይሆነን ካወቅ ነው ለምን እየተቃጠለ እንግዲህ 80 ዓመት መቻል በ40 ዓመት የ30 ዓመት እንኳ ሆና ብታገባ፣ የ25 ዓመት ሆና ብታገባ ምን ያክል እንደተሐመለችው አስቡ። በጣም ደክሟት ነው ይቺ ሴትዮ ፈተው የተለያየችው በ80 ዓመቷ ማለት ነው። እና እንደዛ አይነቱን አይደለም፣ በየቀኑ እንጨቃጨቅ አይደለም። በአመት ሶስት ጊዜ አራት ጊዜ ማን ይጣላል? ባልና ሚስት ያለ መግባባት በአንዳንድ ነገር የምንጣላቸው ነገሮች አሉ። እነዛ እነዛ እናሳልፋለን፣ እንጣላለን። እሺ አንጣላም እንደ ሁልጊዜ እኮ ፍቅር የለም፣ ሁልጊዜ ሰላም የለም። በአንዳንድ ነገሮች ባልሽ ጋር በልጆችሽ ትጋጫለሽ፣ በቤትሽ ትጋጫለሽ፣ በገንዘብ ትጋጫለሽ፣ በቤተሰብሽ ትጋጫለሽ። በሆነ ነገር እንጋጫለን። ያንን አንዳንድ ጊዜ እናሳልፋለን። አንዳንድ ወቅትም ሸይጣን ይመጣል፣ ይገባል፣ ቤትሽ ብጥብጥ ያደርገዋል። እና የመጀመሪያ አካባቢ ነው መጨረሻው መደምደሚያው። መጀመሪያ አካባቢ ላይ አለመግባባት አለ፣ ሙሀባው እስከሚመጣ ማለት ነው። ማንነትሽን እስከሚያቅ፣ ማንነትሽን እስከምታቂ፣ እስከሚያቅ ማንነቱን እስከምታቂ አንቺ ያለብሽ መጀመሪያ አካባቢ ይህ በይው፣ ቦታ ስጭው፣ ለሱ ጊዜ ስጭው፣ እንድትሰሚ ይፈልጋል። ክስት ክስት የለም። ይሄን እንግዲህ እንዳየሁት እንደጀረብኩት ማለት ነው። ይሄ እንግዲህ አልሐምዱሊላህ 13ኛ አመቴ ገብቷል ማለት ነው። ይሄ ሁሉ የመጀመሪያው አለመግባባት ነበረ። በሳምንት እንጣላ ነበር ልላችሁ ነው። ለምን መክረውሻል ነው መክረውሻል። ፊት ፊቴን ነበር የሚያየው ማለት ነው። እኔ አልተመከርኩ፣ ህፃን ልጅ አይደለሁ በዛን ሰዓት ከላስ አውቃለሁኝ የሚያጠፋኝንና የሚያለማኝን። አንዳንድ ጊዜ በእርግጥ በአሁኑም እድሜያችን ማናውቃለን። ለምን አንዳንድ ጊዜ ይመጣል የሆነ ሸይጣን ጓደኛ ካለችሽ፣ ሸይጣን እህትም ሆነ ሸይጣን ቤተሰብ ቤትሽ ውስጥ ካስገባሽ ይኖራል። ማንም ሰው በትዳራችሁ መካከል ማንም ሰው አይግባ። ልብሽ ጋ ነው መማከር ያለብሽ፣ ልብሽ ጋ ነው ማውራት ያለብሽ። ይሆነኛል አይሆነኝም የሚለውን ለሰው አውጥተሽ አትስጪው። አይሆንሽም ነው የሚልሽ። ፍቺው። ይህን ጊዜ ባጭሩ አስቀርቡ። የመጀመሪያው ሳይሆን የመጨረሻውን እንዲያምር ዱዓ ማድረግ ነው፣ መግባባት ነው፣ ጊዜ መስጠት ነው። አትቸኩይ። መቸኮል ያለብሽ ስለ ገንዘብ ገንዘብ የሚዘርፍ ወንድ ከሆነ ነው።